እስኪ በጣም አስገራሚና አስተማሪ የሆነ ታሪክ ላካፍላችሁ። ስለ ኢሳ ቢን ሙሳ የሚባል ግለሰብ። ኢሳ ቢን ሙሳ ሚስቱን በማፍቀር ተወዳዳሪ የለውም የሚባልለት ሰው ነው። ኢሳ ከዕለታት በአንዱ ቀን ከጨረቃ በላይ ቆንጆና ውብ ካልሆንሽ ፈትቼሻለሁ ብሎ ለሚስቱ ይነግራል። ሚስትም መቼም የቱንም ያክል ብቆነጃጅ ከጨረቃ በላይ ውብ መሆን አልችልም ብላ ተስፋ በመቁረጥ ወዲያውኑ ሂጃቧን ተከናነበች። ፈትቼሃለሁ፣ ከአሁን በኋላ እኔን ማየት አይፈቀድልህም አለችው። ኢሳ አዳሩን በጭንቀት አደረ። በማለዳው ወደ አካባቢዎቹ አስተዳዳሪ ወደ መንሱር ቤት አቀናና ያጋጠመውን ክስተት በዝርዝር አረዳ። እንዲህ ብሎ ለሚስቱ ያለውን ፍቅር ገለጸ። መንሱር ሆይ፣ እሷ እንዳለችው ሆነ። ከተለየኋት በቃ ሕይወቴ ጨለመ፣ በጭንቀት አለኩኝ። ከእሷ ተለይቼ ከመኖር ብሞት ይሻለኛል ብሎ ነገረው። መንሱር በኢሳ ጭንቀት ተደናግጦ ፈጠን ብሎ በአካባቢው የሚገኙ ፉቃዎች ለማማከር ከሁሉም በአንድ ድምፅ ኢሳ ከባለቤቱ ጋር እንደተፋታ ገለጹ። አንዱ የሐነፊ መዛብ ተከታይ ምሁር ብቻ በሀሳባቸው አልተስማማም። መንሱርም ሐነፊውን ሼኽ ለምን ድምፅ ታቅቦ አደረግክ ብሎ ጠየቀው። ሐነፊውም ሼክ የቲንን ምዕራፍ ማንበብ ጀመረ። በእርግጥም የሰው ልጅን እጅግ በጣም በሚያምር ገጽታ ፈጥረነዋል የሚለውን አንቀጽ አነበበና አቆመ። ቀጥሎም ከሰው ልጅ በላይ ምንም ውብ ፍጥረት የለም፣ ከጨረቃ ጨረቃ ከኢሳ ሚስት በላይ ውብ ልትሆን አትችልም ብሎ ሞገተ። በሀሳቡም አሸነፈ። በሀሳቡም አሸናፊ ሆነ። ኢሳም በደስታ ፈነደቀ። መንሱርም የዛሬውን ጭንቀትን አላህ በዚህ መልኩ ቀርፎልሃል፣ ወደፊት ግን ሚስትህን አጥብቀ ያዝ ብሎ መከረው። ኢሳ የተናገረው ቃል ለፍቺ የሚያበቃ አይደለምና ባልሽን በአግባቡ ታዘዢ የሚል መልእክት ደግሞ ወደ ኢሳ ሚስት ላከ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የአብዲ ዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ።